ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እየተመኘን የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም ሐምሌ 2 2014 ዓ.ም የወጣውን የጋራ መኖሪያ ቤት እጣ አወጣጥን ተከትሎ እጅግ አነጋጋሪ ጉዳይ ተከስቷል። ጉዳዩ ምንድን ነው የሚለውን በዜናችን አካተናል፣ የምናስዳምጣችሁ ነው የሚሆነው። ሌላው መረጃችን በአጣዬ አካባቢ ጥቃት መድረሱ ይታወቃልና አሁናዊ የአጣዬ አካባቢ ሁኔታ ምን ይመስላል የሚለውን ወደ እናንተ እናደርሳለን። እነዚህና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም የጋራ መኖሪያ ቤት እጣ ደርሷቸው እንደሆነ ለማወቅ የሚጠባበቁ ነዋሪዎች የስም ዝርዝር ይፋ ባለመደረጉ ቅሬታ እንዳላቸው እየገለጹ ነው። የ20/80ና 40/60 የጋራ መኖሪያ ቤት እጣ አርብ ቢወጣም እስካሁን የቤት እጣ የደረሳቸው ሰዎች ስም ዝርዝር በይፋ አልተገለጸም። ይህም የቤት እጣ ደርሷቸው እንደሆነ ለማወቅ እየተጠባበቁ ባሉ ነዋሪዎች ዘንድ ከፍተኛ ቅሬታን ፈጥሯል። የአዲስ አበባ ቤቶች ልማት ኮርፖሬሽን አርብ ለቲክቫህ ቤተሰብ አባላት በሰጠው ቃል የቤት እጣ የወጣላቸው ነዋሪዎች ዝርዝር እስከ ሰኞ ድረስ ኦዲት ተደርጎ በኮርፖሬሽኑ ድረገጽ እንዲሁም በአዲስ ልሳን ጋዜጣ ታትሞ እንደሚወጣ ገልጾ ነበር። እጥፍ ክፍያም ተከፍሎ ቢሆን በጋዜጣው ታትሞ እንዲወጣ እየተሰራ እንደነበር ኮርፖሬሽኑ እንዲሁ መግለጹ አይዘነጋም። የስም ዝርዝሩ ግን ዛሬም በድረገጹ ሆነ በጋዜጣ አልወጣም። የስም ዝርዝር ይፋ ባለመደረጉ ቤት ደርሷቸው እንደሆነ ለማወቅ የሚጠባበቁ ነዋሪዎች ቅሬታ እንዳደረባቸውም ነው የገለጹት። የደረሳቸው ሰዎች ከታወቁ ለምን ይህን ያህል ሊቆይ ቻለ? በዲጂታል ሚዲያ ለምን ማሰራጨት አልተቻለም? በኦንላይን ይታያል ተብሎ በአርብ ስነ ስርዓት ላይ ተገልጾ ነበር። ይህ ለምን አልሆነም? ከተማ አስተዳደሩ ግልጽ ማብራሪያ ሊሰጥ ይገባል ሲሉም ጠይቋል። አሁን እጣ የወጣላቸው ነዋሪዎች የስም ዝርዝር በተመለከተ ማብራሪያ ለማግኘት እየጣርን እንገኛለን ሲሉም ነው መረጃ ያደረሱት። ይህንንም ተከትሎ የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም በወጣው የ20/80ና 40/60 የጋራ መኖሪያ ቤቶች እጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦች በቁጥጥር ስር እየዋለ መሆኑን አስታውቋል። ጉዳዩን በተመለከተ አስተዳደሩ ያወጣውን መግለጫ እንደሚከተለው እናቀርበዋለን። ሐምሌ 1 ቀን 2014 የወጣውን የ20/80ና 40/60 የጋራ መኖሪያ ቤቶችን በተመለከተ ከከተማ አስተዳደሩ የተሰጠ መግለጫ። በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት አቅርቦት እጥረት ሲሆን ይህንኑ ደረጃ በደረጃ ለማቃለል አስተዳደሩ የተለያዩ አማራጮችን ነድፎ ተግባራዊ በማድረግ ላይ ይገኛል። የዚህ ሂደት አካል የሆነው የነባሩ የጋራ መኖሪያ ቤቶች ያሉበትን ውስብስብ ችግር ለይቶ በመፍታት ተመዝጋቢዎችን ተጠቃሚ ለማድረግ የሚያስችሉና የቤት እጥረት ጫና ለመቀነስ የተደረገው ሰፊ ጥረት ተጠቃሽ ነው። በዚህ ሂደት በግንባታ ላይ የነበሩ 20/80ና 40/60 የጋራ መኖሪያ ቤቶች መካከል 25,491 ያህሉ በቅርቡ ለባለዕድለኞች የዕጣ አወጣጥ ስነ ስርዓት መካሄዱ ይታወቃል። የቤት ማስተላለፍ ስራ እንደ ከዚህ በፊቱ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጽነት በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመስራት ሂደቱን ግልጽና አሳታፊ ለማድረግ የተደረገው ተነሳሽነትና ጥረት እንዲሁም የባለሙያዎች ሙያዊ ነጻነት አክብረን አስፈላጊውን ሂደት ተከትለን ተአማኒነቱ እንዲያረጋግጡልን አድርገን ነበር። በዚህ ሂደት በአዲስ አበባ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌር እንዲበለጽግና ስለ ሶፍትዌሩ ተአማኒነት የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያረጋግጥልንም ተደርጓል። በቀጣይም ከሁለት ጊዜ በላይ ታዛቢዎችና ባለሙያዎች ፊት ቀርቦ እንዲያረጋግጡልን ተደርጎ ማረጋገጫ ሰጥቷል። የሁሉ ሂደት ከዕለት ጉርሱ የቆጠበውና በከፍተኛ ጉጉት የሚጠባበቀውን ሕዝብ በፍትሐዊነትና ተደራሽነት ለማድረግ ቀና ሀሳብ እንደሆነ መገንዘብ ይቻላል። ይሁን እንጂ ከዕጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝተዋል። በመሆኑም በእስካሁን የማጣራት ስራ ላልቆጠቡ ሰዎች እጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል። ከዚህም በመነሳትም የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል።
ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እናሳውቃለን። ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ይጠይቃል። የአዲስ አበባ ከተማ አስተዳደር ሐምሌ 4 ቀን 2014 ዓ.ም። ሌላው መረጃችን በአጣዬ አካባቢ የተቀሰቀሰውን ግጭት ለማስቆም የፌዴራልና የክልሉ የጸጥታ አካላት በስፍራው መድረሳቸው ተነግሯል። ግጭቱ በአጣዬ ከተማ አካባቢ በሚገኙ በኦሮሞ ብሔረሰብ አስተዳደር ዞን ጂሌ ጥሙጋ ወረዳ በጤ ቀበሌና በኤፍራታና ግድም ወረዳ አርሶ አምባ ወይም ዘንቦ ቀበሌን በሚያጎራብቱ አጎራባች አካባቢዎች የተከሰተ ነው። ከትላንት በስቲያ ምሽት ጀምሮ በአጎራባች የቀበሌዎቹ አካባቢዎች የተኩስ ልውውጥ እንዳለ የተናገሩት የአካባቢው ነዋሪዎች ትላንት ማምሻውን ድረስ የማያቋርጥ የጥይት ድምጽ እየሰሙ መሆኑንም ገልጸዋል። ግጭቱ የሰብል ዝሪት ላይ ከብቶች ተለቀዋል በሚል መቀስቀሱን የሚናገሩት ነዋሪዎቹ በተኩስ ልውውጡ የሰው ሕይወት መጥፋቱንም እንዲሁ ተናግሯል። ሆኖም የደረሰው ተጨማሪ ጉዳት እንዳለ አብራርተው ዘርዝረው አልገለጹም። የተኩስ ልውውጡ መቀጠሉ የተሰማ ሲሆን በረሃና ዋዥና በተባሉ የአርሶ አምባ ወይም ዘንቦ ቀበሌ አካባቢዎች ከባድ ውድመት መድረሱን የአልአይን የመረጃ ምንጮች አመላክተዋል። ይህንን ተከትሎ ነዋሪዎቹ መኖሪያቸውን ለቀው ወደ አጎራባች ወረዳዎችና ቀበሌዎች በመሰደድ ላይ እንደሚገኙም ነው የተገለጸው። የከፋ ጉዳት ሳይደርስ መንግስት ተጨማሪ ጸጥታ አስከባሪ ኃይል እንዲልክላቸውም ነዋሪዎቹ ጠይቀዋል። የክልሉ ልዩ ኃይል ሁኔታዎችን ለማረጋጋት በማሰብ ግጭቱ ወዳለባቸው አካባቢዎች ገብቷል። ሆኖም የታጣቂዎች ቁጥር ከፍተኛ መሆኑን ተከትሎ ግጭቱን ማስቆም እንዳልተቻለ ነው ነዋሪዎቹ የገለጹት። አልአይን አማርኛ ስለ ግጭቱ የጠየቃቸው የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አህመድ መሐመድ ግጭቱ ከትላንት በስቲያ በነበረበት አካባቢ ቢቆም በሌሎች አካባቢዎች የሚሰማው የተኩስ ልውውጥ እንዳለም ተናግሯል። ግጭቱ አካባቢ መሆናቸውን የገለጹት አህመድ የተረጋጋ ሁኔታ እንደሌለ በመጠቆም የፌዴራልና የክልሉ የጸጥታ አካላት ለመግባትና ሁኔታዎችን ለማረጋጋት ወደ ግጭቱ የሚገቡ ሰዎችንም ለማስቆም ጥረት በማድረግ ላይ መሆናቸውን የገለጹት የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻዲቅ በበኩላቸው በተጠቀሱት ቦታዎች ግጭት መቀስቀሱን ተናግረዋል። ግጭቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራው መላኩን ተናግረዋል። በአማራ ክልል በሁለቱ ዞኖች ባለፉት ዓመታት ተደጋጋሚ ጦርነቶች እየተካሄዱ ሲሆን አጣዬ ከተማ ሙሉ ለሙሉ በሚባል ደረጃ መውደሟ ይታወሳል። በተያያዘ ዜና በጅሌ ጥሙጋ ወረዳና በኤፍራታና ግድም ወረዳ አዋሳኝ አካባቢዎች በተፈጠረው ግጭት የደረሰውን ጥፋት አስመልክቶ ከጅሌ ጥሙጋ ወረዳ አስተዳደር መግለጫ ተሰጥቷል። በመግለጫውም በትላንትናው ዕለት በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳና በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አዋሳኝ አካባቢዎች መካከል በተከሰተው ግጭት በጸጥታ አካላት እንዲሁም በንጹሐን አርሶ አደሮች ላይ የሕይወት መጥፋትና የአካል ጉዳት ደርሷል። በንጹሐን ዜጎችና በንብረት ላይም ጉዳት ደርሷል። በሂደትም በሰላምና በተረጋጋ ሁኔታ በሚኖሩ ሰላማዊ ዜጎች ላይ አለመረጋጋት ተከስቷል። የተፈጠረው ሁኔታ የወረዳውን አስተዳደርና ሕዝብ በእጅጉ አሳዝኗል። በዚህ አጋጣሚ የወረዳው አስተዳደር በተፈጠረው ሁኔታ እጅግ ያዘነ መሆኑን ሲገልጽ ለተጎጂ ወገኖችና መጽናናትን መረጋጋትን ይመኛል። እንደሚታወቀው የአማራና የኦሮሞ ሕዝቦች ከማንኛውም በላይ ዘመን ተሻጋሪ የአብሮነት ታሪክ የሚጋሩ በማህበራዊ መስተጋብሮችና በደም የተሳሰሩ የኢትዮጵያ ትልልቅ ብሔሮች ናቸው። በሁለቱ አጎራባቾች ወረዳ አዋሳኝ አካባቢዎች መካከል የተፈጠረው ግጭት በማንኛውም መስፈርት የአማራና የኦሮሞ ሕዝቦችን የማይወክል እኩይ ተግባር ነው ሲል በመግለጫው አመላክቷል። ይሁን እንጂ የሁለቱ ብሔሮች በሰላም አብሮ መኖር የማይሆንላቸው ጽንፈኛ አካላትና የሸኔን አመለካከት ተሸክመው በህዝቡ ውስጥ የሚንቀሳቀሱ ተላላኪዎች የተፈጠረውን ግጭት እንደ መልካም አጋጣሚ ተጠቅመው ግጭቱን ለማስፋፋትና የህዝብን አንድነት ለመስበር ጥረት እያደረጉ ይገኛሉ ሲል በመግለጫው አስነብቧል። በአሁኑ ሰዓት የወረዳው አስተዳደር የተከሰተውን ግጭት ለማረጋጋት ከሁለቱም የዞን አመራሮች፣ ከፌዴራል ፖሊስ፣ ከክልሉ የጸጥታ ኃይል፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች ጋር ተቀናጅቶ ውጤታማ ስራዎችን በማከናወን ላይ ይገኛል ተብሏል። በመሆኑም መላው የወረዳችንና የከተማው ህዝብ ራሱና አካባቢውን በማረጋጋት በመጠበቅና የበኩሉን ሁሉ አስተዋጽኦ በመወጣት መንግስት ግጭቱን ለማስቆም እያከናወነ የሚገኘውን እንቅስቃሴ ከጸጥታ ኃይላችን ጎን በመሆን በተለመደው መንገድ ትብብሩ እንዲያስቀጥል እየጠየቀ የወረዳው አስተዳደር በወረዳዋና በከተማዋ ነዋሪዎች ዘንድ መተግበር የሚገባቸውን አስቸኳይ ክልከላዎችን አውጥቷል። ከክልከላዎቹ መካከልም አንደኛ፣ ማንኛውም በወረዳውና በከተማው ውስጥ የሚገኙ የሶስት እግር ተሽከርካሪዎች ወይም ባጃጆች ላልተወሰነ ጊዜ ከቀንም ሆነ በማታ ማሽከርከር አይችሉም። ሁለተኛ፣ ከመንግስት የጸጥታ መዋቅር ውጪ ማንኛውም አካል የጦር መሳሪያ ይዞ መንቀሳቀስ አይችልም። ሶስተኛ፣ ከተፈቀደለት የጸጥታ አስከባሪ መዋቅር ውጪ ማንኛውም ግለሰብ ከቀበሌ ወደ ቀበሌ መንቀሳቀስ አይችልም። አራተኛ፣ በህብረተሰቡ ውስጥና በማህበራዊ ሚዲያ ተጨባጭ ያልሆኑ መረጃዎችን የሚያናፍሱ አካላት ከድርጊታቸው እንዲቆጠቡ አስተዳደሩ በመግለጫው አመላክቷል። የፌዴራል ፖሊስ የንስርና አሻራ ሚዲያ ጋዜጠኞች እንዲሁም ወጣት ትህትና በላይን በአማራ ክልል ፍርድ ቤት መቅረባቸውን አላውቅም ሲል ለፌዴራሉ መጀመሪያ ፍርድ ቤት መናገሩ ተዘግቧል። ፌዴራል ፖሊስ ይህን ያለው ተጠርጣሪዎቹን ከባህር ዳር ወደ አዲስ አበባ ወስዶ ትላንት ፍርድ ቤት ባቀረባቸው ወቅት ነው። ፌዴራል ፖሊስ በተጠርጣሪዎቹ ላይ አዲስ ምርመራ መጀመሩን ለችሎቱ አብራርቷል። የአማራ ክልል ፍርድ ቤት ጋዜጠኞቹ እያንዳንዳቸው በ20 ሺ ብር ዋስትና እንዲፈቱ ባለፈው ሳምንት ወስነው ነበር። የፌዴራሉ ፍርድ ቤት ጉዳዩን ለሐምሌ 6 ቀን ቀጥሯል። በመጨረሻም የተባበሩት መንግስታት ድርጅት በኢትዮጵያ፣ በዩክሬንና በሞዛምቢክ የተፈጸሙ የህጻናት ግድያን በተመለከተ ምርመራ አድርጋለሁ ማለቱ ተሰምቷል። ድርጅቱ ባወጣው አዲስ ሪፖርት እንዳመላክተው በ2021 ዓ.ም ብቻ 2515 ህጻናት መገደላቸውን አስታውቋል። ይህንን በተመለከተ የተባበሩት መንግስታት ድርጅት ባለስልጣናት ምርመራ እንደሚያከናውኑ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ገልጿል። ከግድያው ባሻገር ባለፈው የፈረንጆቹ ዓመት ብቻ በዓለም ዙሪያ 6310 ህጻናትን ለወታደራዊ አገልግሎት መዋላቸውን ሪፖርቱ ጠቁሟል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ ለሰዓቱ የያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። በያላችሁበት ሰላም።